ዛሬ ፈለኩ ኢየሱስ ናና አረስርሰኝ ናና።
በነገራችን ላይ አሁን ይህንን መዝሙር ስንዘምር እግዚአብሔር በውስጣችን ነው የሚል ሰው አይጠፋም። I know በውስጣችን እንዳለ፣ እኛ በውስጥም በውጭም የምንራበው ሌላ ራብ የለንም። እየጠጣን የምንጠማው፣ እያገኘን ከደግመን የምናፍቀው፣ እየነካን የማንረካው አንድ የእግዚአብሔር እጅ አለ።
ፈለኩ።
ሁሌ የምናፍቀው እያገኘ ነው እንኳን የሚናፍቀን።
ናፍቁ ዛሬ ፈለኩ ኢየሱስ።
ሰው አጠገብ ሆነ እኮ አይናፍቅም። ናፍቀኸኝ ነበረ አግኝቻለሁ፣ በጣም ደስ ብሎኛል ነው የምትለው። ከኢየሱስ ጋር ግን አብረህ እየጸለይክ
በጌታ ፊት ጊዜን እያጠፋ ይናፍቃል። እየነካካ ትራበዋለህ። መንፈሱ እያገኘ ትጠማዋለህ። እየረዳ ከእንደገና ትፈልገዋለህ። እየቀመስከው ከእንደገና ትናፍቀዋለህ።
ለምን መሰለህ? ስማኛ፣ ለምን መሰለህ? ሉካ ባራ አሁን የእግዚአብሔር መንፈስ እንደተቀበለ ሁላችን እናምናለን አይደል? አይደል? ሁላችንም ውስጥ የእግዚአብሔር መንፈስ አለ። እርግጥ አይደል? አዎ እርግጥ ነው። በርግጥ ነው። በረከስ ግን ስንሄድ እዛ ምን የሚያገኘን ይመስላችኋል? ወደ መንግስተ ሰማያት ወደዛኛው ቤት ስንሄድ እንቁ ነው የምንጠብቀው? ቪላ ቤት በወርቅ የተሰራ ምናምን እሱ አይናፍቀኝም። በሙላት መንፈስ ቅዱስ ነው የማገኘው።
እዚህ የርስት መያዣ አድርጌ ቀብድ የተቀበልኩትን፣ ጥቂት የተቀበልኩትን በሙላት በክብር ከመንፈስ ቅዱስ ጋር የምገናኝበት season አለ። እኔ የሚናፍቀኝ፣ እኔ የምናፍቀው ዓለም ያን ክብር ነው። የሚያጓጓኝ ዓለም ያ ክብር ነው። ጩኹና አሜን በለኛ።
የቤቱ ባለቤት እግዚአብሔር ና በደመና ና በክብር፣ የቤቱ ባለቤት እግዚአብሔር።
እጃችሁ ከፍ አድርጉልኝ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ አንድ ሰው ጮክ ብለህ አንብብልኝ። አንደኛ ጢሞቴዎስ፣ እግዚአብሔርን የመምሰል ሚስጥር ብዬ ነው ዛሬ ማገለግላችሁ። እግዚአብሔርን የመምሰል ሚስጥር፣ ጥቂት ደቂቃ ስሙኝ። እግዚአብሔርን የመምሰል ሚስጥር። በነገራችን ላይ ስሙኝ፣ የሰው ልጅ በሕይወት ዘመኑ እግዚአብሔርን ሲፈልግ ነው የኖረው። እግዚአብሔርን እንኳን ባላወቁ ሰዎች መካከል ዛፍ እግዚአብሔር ነው ብለው ዛፍ ይሞክራሉ። 3:16 እና ጢሞቴዎስ ማለት ነው። እና የሰው ልጅ ለይታችሁ መጽሐፍ ቅዱስ ባሰጡት እንኳን እግዚአብሔር የመፈለግ ረሃቡ ማለት ነው። የሆነ ነገር እግዚአብሔር ነው ይላል፣ ወይ መብረቅ እግዚአብሔር ነው ይላል፣ ወይ ፀሐይ እግዚአብሔር ነው ይላል። ጉድለቱን በእግዚአብሔር ለመሙላት ነው የሚጥረው በሕይወት ዘመኑ የሰው ልጅ። እና እግዚአብሔርን መፈለግ ይሄ የሰው ልጅ nature ነው፣ ዲኤንኤው ነው። በጣም የሚገርማችሁ ብዙ ሰዎች እግዚአብሔር የለም ብለው የጨነቃቸው ቀን እኮ ይፈልጋሉ። ከሌለ ለምን እንደሚፈልጉት አላውቅም። እርግጠኛ ናቸው እግዚአብሔር እንዳለ፣ የለም ብለው ነው እኮ። በነገራችን ላይ እግዚአብሔር የለም የሚሉ ሰዎች ከሚያስቀኝ ነገር መካከል የሌለ ነገር ስም የለውም። በረከት እኮ ስላለ ነው ያለው አይደል? የሌለ ስም አለ የለውም። እግዚአብሔር የሚለው ራሱ ስላለ ነው። Identity ስለሆነ ነው። Person ስለሆነ ነው ያለው። እና የለም ይላል እሱ ውስጥ አይደለም የሚገባው። እና የሰው ልጅ እግዚአብሔርን የመፈለግ ረሃብ አለው። እግዚአብሔርን የማየት፣ እግዚአብሔርን የማየት። አስታውሳለሁ ድሮን ጸልይ የነበረው ክብርህን አሳየኝ የሚል ጸሎት ነበር አይደል? እና አስታውሳለሁ ስጸልይ እንደዚህ ነው፣ መዝሙር ሁሉ ነበር። ዘምሬዋለሁ፣ ታስታውሻለህ? ክብርህ ማይታይ ከሆነ ህይወት ያንሳኝ የሚልና ቁጭ ብዬ ነው በቃ።
እና ይህ ክብር የሚባለው፣ ይሄ እግዚአብሔር መልክ የሚባለው ነገር ብዙ ጊዜ ጥያቄ ሆነብኝ ነበር እና ሲበራልኝ ለካ የእግዚአብሔር ክብርም ኢየሱስ ነው፣ የእግዚአብሔር መልክ ኢየሱስ ነው።
ወይኔ ማታሲና ካሎቫርቴኒያ።
ሌላ ምጓጓለን issue የለም። የእግዚአብሔር ክብር የሆነውን መጽሐፍ ሲናገር እንደዚህ አለ። እስጢፋኖስ እየተወገረ ቀና ሲል አንድ ነገር አየ። የእግዚአብሔርን ክብር ኢየሱስን አየዋለሁ አለ። በአብ ቀኝ ቆሞ አየዋለሁ ሲል ያየው ኢየሱስን ነው። ዛሬ ማታ አንድ ሰው እንደዚህ ይሆናል። ኢየሱስን እያየ ኢየሱስን ማሳየት ይሆንለታል። ኧረ ጩኹና በደንብ አሜን በለኝ እስኪ።
በእግዚአብሔር ቀኝ፣ በአብ ቀኝ የእግዚአብሔር ክብር ኢየሱስን አየዋለሁ ሲል ማለት ነው። Immediately ሰውየው ኢየሱስ ያደረገውን ያደረገው ልክ ኢየሱስ ሲያይ የሚያደርጉትን አያውቁምና ይቅር በላቸው አለ። ድንጋይ ገና ሳያባራ እየወረወሩበት ኢየሱስን መምሰል ጀመረ። ዛሬ ማታ ከመልኩ የተነሳ፣ ከምታየው ከክርስቶስ የተነሳ
አዳቼ የህይወት ስርዓት ክርስቶስን መምሰል ይጀምራል። የህይወት ስርዓት እግዚአብሔርን መግለጥ ይጀምራል። ኧረ ጩኹና በደንብ አሜን በለኝ እስኪ።
ብዙ ሰው ለመለወጥ ለመቀየር በስ ለምንድን ነው የቅድስና ስድስት መርሆች ማታስተምሩ? በነገራችን ላይ እንደዚህ አይነት ትምህርት አይቀይርም። 10ሩ የቅድስና መንገዶች አይቀይርም። የሚቀይር ሲነካ የሚቀይር touch ነው። ኢየሱስ ጌታ አሚን ነው ወይ? ሲነካ ምን እንደነካ አታውቅም፣ ትቀየራለህ።
ሲነካ አካሄድ ይቀይራል። የህይወት ስርዓት ይቀይራል። ምንነት ይቀይራል።
አመለካከት ይቀይራል። የምትኖርለት ነገር ይቀይራል። የምታስበው ነገር ይቀይራል። ምንጭ ይቀይራል። ከዛ ድርጊት ይቀይራል። ዛሬ ማታ በጌታ በኢየሱስ ስም ልክ ፀሐይ ጨረቃ ፀሐይን አይታ እንደምታንጸባርቅ እንደዛ
ከክርስቶስ መልክ የተነሳ የእናንተ መልክ መቀየር ይጀምራል። አንድ ሰው ካለ ጮሆ በደንብ አሜን ይበለኝ። የጽድቅ ህይወት በአንተ ውስጥ መገለጥ ይጀምራል። የጽድቅ ኑሮ በአንተ ውስጥ መገለጥ ይጀምራል። እግዚአብሔርን የመምሰል ህይወት በአንተ ውስጥ መገለጥ ይጀምራል። እንዴት ካልከኝ ከምታየው ከኢየሱስ የተነሳ፣ ከሚገለጠው ከኢየሱስ የተነሳ። አዳላቼን ያጮውና በደንብ አሜን በለኝ እስኪ።
ብዙ ሰው በትግል ለመቀነስ ይሞክራል። በቃ እንትን በጣም ከባድ ነው ወዳጄ፣ እሱ አያዋጣም። ልንገርህ፣ ኢየሱስን ይኸው ስማኝ፣ በብሉይ ኪዳን እንኳን እነ አብርሃም ኢየሱስን ሲያዩ እንደዚህ አሉ፣ አይ በድንኳን እንኖራለን አሉ። ተሳልሞት አይደል ሞቱ የሚለው? ልክ እኮ ነው። ከርቀት ገና በክብር ሳይገለጥ ሳይመጣ አይተው ተደንቀው ተገርመውበት ይህንን መልክ ሲያዩ ማለት ነው።
የተገለጠ የጽድቅ ዓለም ይሆንልሃል። የተገለጠ የእግዚአብሔር ዓለም ይሆንልሃል።
ኢየሱስ ያድናል። በዓለም ምን ያለ የታመነ። ደስ የሚለኝ ቀጥሎ ያለው ነው። ይህን ተናግሬ ጨርስ። ይሄ የህይወት ስርዓት በክብር ያረገ ነው። እዚህ መቅረት አትፈልግም? እኔ ምድራዊ ብቻ አይደለሁም ሰማያዊ ነኝ፣ ማድረግ እፈልጋለሁ ይላል። ያ ክብር ውስጥ መግባት እፈልጋለሁ ቢል የዚህ ህይወት ነጸብራቅ የሆነው የህይወት ስርዓት ማስቀጠል መቻል አለ። ቆላስይስ ምዕራፍ 3 ቁጥር 10 ላይ
እውቀትን ለማግኘት የሚታደሰው
የሚታደሰውን አዲሱን ሰው ለብሳችሁታል።
ይህ አዲስ ሰው ማን ነው?
አቤት፣ አሁን አንተን ሰው ሲያይ ማንን ነው የሚያየው? ናጂኒ ባራዳጋዲኒያኖስ
ይገባል የማወራው።
አሁን ብዙ ሰው እኮ እንትን ከኢየሱስ ወጥቶ ከልብስ ወጥቶ እኮ ነው ከነገር ጋር እየተጋፈጠ የተቸገረው። አሁን እንደዚህ ነው የምትሆነው። አዲሱ ሰው
ኢየሱስን ለብሰ በሚገጥም ነገር ሁሉ ፊት ኢየሱስን ይዘህ፣
ወይኔ አዳሎ ብርሃሴ ፔሬ ደፌኒያ።
ሌላ መልክ ላይታይብህ፣ ሌላ ውበት ላይታይብህ፣ ሌላ color ላይታይብህ ኢየሱስን ታሳያለህ። አሜን ላለ ሰው ህይወቱ ላይ ይሁንለት። እኔ የምመርቀው ይህን ነው። ይሄ የህይወት ስርዓት ላይ ይጀምር። ይሄ የህይወት ስርዓት ኑሮ ላይ ይጀምር።
አየህ፣ ልክ ኢየሱስ ሲያይ በሩ አውቆ እንደሚከፈት ዛሬ ማታ ሰውየውን አይቶ እኮ አይደለም የተከፈተው፣ ኢየሱስን። ዛሬ አንተ በህይወት አትኖርም። በአንተ ውስጥ ከዚህ በኋላ ክርስቶስ ያ ሆኖ መኖር ይጀምራል። አንተ አትንቀሳቀስም፣ በአንተ ውስጥ ክርስቶስ መኖር ይጀምራል።
አንተ የሆነ የምታደርገው ነገር አይኖርም። በአንተ ውስጥ ግን እግዚአብሔር ማድረግ ይጀምራል። የምትናገረው ነገር እንደ እግዚአብሔር ቃል መሆን ይጀምራል። የምታወራው ወደ መታየት ዓለም መምጣት ይጀምራል። የምትናገረው ወደሚታየው ዓለም መምጣት ይጀምራል።
ለብሳችሁታል እንዴ? የቤኪ ደረት ይታየኛል፣ ይታየኛል። ለምን ይታየኛል ወይ? ልብስ ደረቱ ይታያል፣ ሱሪው ይታያል፣ እንትን ጉልበቱ ጥፍሬ ይታያል። አቤት ሲያምር ልል ይችላል። ውሸታም ነኝ አይታይም። ከዚህ በኋላ አንተ አትታይም። በአንተ ውስጥ ግን ክርስቶስ ያ ሆኖ ይታያል።
አሜን።
አንተ አትኖርም፣ ክርስቶስ ግን በአንተ ይኖራል።
አሜን።
አንተ አትገዛም፣ በአንተ ውስጥ ግን ክርስቶስ ይገዛል።
አሜን።
አንተ exist በአንተ ውስጥ ግን Christ ይቀጥላል።
አሜን።
ይሁንልኝ የሚል ጮህ በደንብ አሜን።